ኧረ እዚህ ቤት ሰው የለም እንዴ? እንዴ እኔ አዲስ ሶፋ አምጥቼ ሰው የለም።
ምን ቪዲዮ ነው?
ቆይ እኔ አሁን ማለት ነው ይሄ አልጋ ከገባ አልተነሳሁም። ይሄው በቃ አልጋውን ከመውደዳችን የተነሳ መነሳት እራሱ አቅቶናል ብል ማን ያምናል? ማንም ማንም ምችት ብሎናል።
ማንም ማንም
የኔ ውዶች ሁላችሁ እሺ ሰላም በላችሁ።
ሰላም ሰላም፣ ውድ ባር የጂጂ ቤተሰቦቻችን ደህና ናችሁ?
እንዴት
ደህና ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እኛም ደህና ነን።
ልትበላቸው ነው እንዴ?
አዎ።
ወይ ልጆች እንዴት እንደሚወዱህ እኮ ትወዳቸዋለህ አንተ። ማርያም ማርያም።
ኧረ ማርያምን።
እሺ የኔ ውዶች እና ምርጫችን ምርጫችሁ ስለሆነ
ምርጫችን ስለሆነ
እኛም ወደነው አዘነው እናንተም ስለወደዳችሁ ደስ ብሎናል። በጣም ብዙዎቻችሁ ኧረ ቲቲ ዋጋውም በቃ አሁን ሌላ አውራ ዝም በላ እናቴ አላስወራለኝ እኮ ከዛ በኋላ ሄደ በቃ። እና ዋጋውም ቆንጆ ነው ደስ ይላል ላላችሁኝ ሁላችሁንም አመሰግናለሁ። አዎ እውነት ለመናገር የሆነ የምትፈልጉት ነገር እጃችሁ ላይ ገብቶ በምትፈልጉት አይነት የሆነ ምንም ያህል ብር ብታወጡ ምንም ማለት አይደለም። አንዳንዴ የሆነ ብር እናወጣና ከወሰድነው በኋላ እጃችን ላይ ከገባ በኋላ የሚያስጠላን ነገር አለ። ነገር ግን ብርም አውጥተን የምንወደው ነገር ከሆነ የፈለግነው ነገር ከሆነ ምንም ማለት አይደለም። እኔ በባህሬ በእርግጥ ለምፈልጋቸው ነገሮች አወጣለሁ፣ ለምፈልገው ነገር አወጣለሁ፣ አደርጋለሁ። ማውጣት ያለብኝን ገንዘብ አውጥቼ የምፈልገውን ነገር የማደርግ አይነት ሴት ነኝ በባህሬ ማለት ነው። እና ስለወደዳችሁ ደስ ብሎኛል። እንግዲህ አንዳንድ እህቶች comment ላይም እኔ እንደዚህ ያህል ብር አውጥቼ በቃ እቃው ከተሰራ በኋላ ጠላሁት አልወደድኩትም ያላችሁኝ እህቶች አለ። እቃ ስንገዛ ለቤታችን እቃ ስንመርጥ እውነት ለመናገር ለረጅም ጊዜ ልንጠቀምበት ብለን ነው። በእርግጥ ሰዎች ነን፣ መች ጥለነው እንደምንሄድ አናውቅም። ግን የሆነ እቃ ስንገዛ አብሶ እንደዚህ አይነት ነገሮች ስናደርግ የሆነ አመታት የምንጠቀምበት ብለን ነው የምንገዛው እና በደንብ አይተን ከአንድ ቦታ አንድ ቦታ አይተን የተሻለውን ምርጫ ከቤታችን ከራሳችን ጋር የሚሄደውን ነገር በደንብ አስበን ወስነን ልንገዛ ይገባል ብዬ አስባለሁ የኔ ውዶች። ዛሬ ደግሞ ያው ብዙዎቻችሁም እንዳልኳችሁ comment ላይም ፈልጉ እህቶች like አድርጉ ብዬ ነበር። እንግዲህ like ኣችሁን አይቼ ፍላጎታችሁን ስላወቅኩኝ ዛሬ ሶፋ ገዛለሁኝ፣ አሳያችኋለሁ። በእርግጥ ፊላ ፈርኒቸር ይሰራል፣ ሶፋ ይሰራል። እኔ በአጋጣሚ አሁን ላይ ነው የወሰንኩት ሶፋ ልገዛ። ስለዚህ ለው ይታደሳል ተብሎ ነበር። ነገር ግን ገንዘቡ ሲተያይ ያን ያህል አይደለም። ስለዚህ ብገዛ ይሻላል ብዬ ወሰንኩኝ። አሁን ላይ ነው የወሰንኩት። መጀመሪያ ቦስን ኖሮ ከአልጋውን ያዘዝኩት ጊዜ ቦስን ኖሮ ራሱ ጋር ነበረ የማሰራው። ያው 15 ቀን ይፈጃል። እኔ ደግሞ ሰሞኑ ቤት ፕሮግራም ምናምን ስላለኝ ግዴታ በግዢ ነው መሆን ያለበት። እሱ ጋር ደግሞ የተዘጋጀ የለም፣ በትዕዛዝ ነው የሚሰራው። ብዙ ጊዜ ፊላ አንድ ሶፋ ነበር። እሱን ደግሞ እኔ ከኔ ቤት ጋር የማይሄድ ነው እሱ ጋር ያለው። ስለዚህ ያለኝ አማራጭ ከሌላ ፈርኒቸር መግዛት ነው። ሲድራ ፈርኒቸር ከዚህ በፊት የኢክራምን ሶፋ እዛ ነበር የገዛው፣ ታይታችኋል። እና ያው የምታስታውሱም ማታስታውሱም ትኖራላችሁ። እና ብዙ ጊዜ ሲድራ ፈርኒቸር ገርጂ ያለው እሱ ነው ደንበኛዬ። ስለዚህ እሱ ጋር እንሄድና ከሲድራ ፈርኒቸር ደግሞ ሶፋ እንገዛለን፣ እናያለን። ዋጋውንም ያለበትን ሁኔታ አሳያችኋለሁ የኔ ውዶች። ለማንኛውም ቀጥታ አሁን ተነስተን ወደ ገርጂ እንሄዳለን። መንገድ ላይ እየሄድኩ ምናምን ቪዲዮ አልቀርጽላችሁም፣ ስልኬን አላስሞነትፍም፣ መኪና የለኝም፣ በታክሲ ነው የሚሄደው። ሲሄድ በታክሲ ነው የሚሄደው፣ ስመለስ ግን በራሴ መኪና ነው የምመለሰው። እንደ እግዚአብሔር ፍቃድ አገኘዋለሁ የባለቤቴን ወንድምና። አሁን ግን ቀስ ዘና እያልሽ በታክሲ ነው የተብያለሁ። በታክሲ ስለምሄድ አልቀርጽላችሁም። እዛው ሲድራ ፈርኒቸር ሄጄ እንገናኝ ማለት ነው። ቪዲዮውን እስቲ like እያደረጋችሁ አይደል? እሺ፣ ይሄ አይሟሽሽም ግን በማርያም ይሄ ነገሩ አይሟሽሽም። ኧረ ስንት ዓመት እንደምንኖርም ስለማናቅ እንደው አደራችሁ ሌላም የለቀቀ ካለ በደንብ አጥብቁልኝ። እሺ፣ ሌላም የለቀቀ ካለ በደንብ አጥብቁልኝ። ጋርመንት ስለሆነ የሚሄደው እቃ። ድንገት እግሩ የለቀቀ ካለ በደንብ check ያድርግልኝ ብዬ እኮ ነው። እኮ ነው ቤት ቦታ ይፈጃል እኮ ነው።
በቃ ደስ ይላል። ምን አለው በቃ ኢትዮጵያ ከመጣ በኋላ በጣም ብዙዎቻችሁ ቲጂ ተቀበይን ልንመጣ ነው እንደ ድሮ መስራት ከጀመርሽ እያላችሁ ነው ብዙዎቻችሁ። ነገር ግን እኔ አልጀመርኩም እንደ በፊት ኧረ ስራ ሄድ መስራት ወይንም እህቶች እየተቀበልኩ ማድረስ እኔ እየሰራው አይደለም። ግን የኔ መኪና አለ፣ ይሄው ወንድሜ ነው። ከዚህ በፊትም ነግራችኋለሁ። በጣም ብዙዎቻችሁ ይቀበላል ያደርሳል እሱ ብዙ ጊዜም። ግን ደግሞ አሁን ልክ እኔ ኢትዮጵያ ስገባ ወዲያው መኪና የሚይዝ መስሏችሁ ብዙዎቻችሁ ቲጂ ተቀበይን በቃ ትቀበይናለሽ ምናምን እያላችሁ ነው። ግን የኔ ልጅ አሁን እኔ መስራት አልጀመርኩም። ነገር ግን ይኸው እሱ አለ። ስልክ ቁጥርህን ንገራቸው እንዳለ።
09 36 56 መንገድ እያየሁ ነው።
እያየ እንደ ግድ ነው።
02 97።
በዚህ ስልክ እየደወላችሁ ቴሌግራም፣ ዋትሳፕ፣ ኢሞ አለው። እየደወላችሁ አናግሩት፣ ያደርሳችኋል። ምንም ሀሳብ እንዳይገባችሁ። እኔ ማለት እሱ ነው፣ እሱ ማለት እኔ ነኝና
የአንድ ሳንቲም
ግልባጭ ነን አይደል? ግልባጭ ነን፣ ሁለት ገጽ ነን። ያደርሳችኋል ማለት ነው። የኔ ውዶች፣ እኔ እንግዲህ ወደፊት ቤቶች፣ ኧረ እዚህ ቤት ሰው የለም እንዴ? እንዴ እኔ አዲስ ሶፋ አምጥቼ ሰው የለም። በስመ አብ የኔ ቆንጆ መጣጣሽ እኔንስ እንዴ አንተ የኔ ቆንጆ እንዴት ዋልክልኝ? ደህና ነህ? ምንድን ነው ይሄ ሶፋ ምንድን ነው? ይሄንን ሶፋ ነው የምትወደው? እሺ አላልከኝም? የኔ ፍቅር አንተ ስላልከኝ እኮ እንዳለሳምከው እንዳትወርቅ አጎቴ እንዳለሳምከው። እሺ አንተ ያልከኝ ይሄ ነው አይደለም? ማርያም የምትፈልገው ይሄ ነው? እኔ ማርያምን አንተ ስላልከኝ ነው የገዛሁልህ። እሺ እኔ ልጅ አንተን ለማስደሰት ነው። ለማንኛውም ወዶችዬ በስተመጨረሻ እንግዲህ እንደዚህ አስተካከልነው። በእርግጥ የዛሬት ደከመን እና በማግስት ነው ያስተካከልነው። ቤታችን ጠባለች። መሀል ላይ ጠረጴዛ ማስቀመጫ ቦታ የለም፣ ግን አነስ አነስ ያሉ ጠረጴዛዎች እንገዛለታለን እና ዋጋው እየጠየቃችሁ ይላላችሁን ቤተሰቦቼ በኢትዮጵያ 55,000 ብር ነው የገዛሁት ከሲድራ ፈርኒቸር ማለት ነው ውዶችዬ። እናንተም ከወደዳችሁት እንግዲህ መግዛት ትችላላችሁ። ጥሩ መረጃ እንደሆነ ተስፋ አደርጋለሁ። መልካም ቆይታ።